ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንደምናችሁ? አላህ ሱብሓነሁ ወተዓላ በኸይር ላይ የምንተጋ በኸይር ላይ የምንበረታ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ኢንሻአላህ በዚህ አጭር ኢንሻአላህ ፕሮግራም የመሐላ ከፋራን እንመለከታለን ማለት ነው። ጠብዓን ብዙ ወንድሞች ብዙ እህቶች በአንድ የሆነ ነገር ላይ ምሎ ያንን መሐላ ተግባራዊ ካላደረገ ወይ ደግሞ ያንን መሐላ ካፈረሰው ዘሎ የሚሄደው የሚሮጠው ወደ ጾም ነው። ይሄ ደግሞ ስህተት ነው። ይሄ ስህተት ነው። ምክንያቱም ተርቲቡን መጠበቅ ቅደም ተከተሉን መጠበቅ ያስፈልጋልና ነው። እናም ለመሐላም መቸኮል አያስፈልግም። ምክንያቱም አላህ ሱብሓነሁ ወተዓላ ወሕፈዙ አይማነኩም ነው ያለን፣ መሐላችሁን ጠብቁ፣ ተቆጣጠሩ ራሳችሁን ነው ያለን አላህ ሱብሓነሁ ወተዓላ። ስለዚህ ሙስሊም መሐላውን መጠበቅ አለበት። ዝም ብሎ ባገኘው ቦታ ባገኘው ነገር ላይ መማል የለበትም። ባገኘው ነገር ላይ ዝም ብሎ መሐላውን መልቀቅ የለበትም። ምክንያቱም መሐላ ማለት ትልቅ ነገር ነው እና ራሳችንን መጠበቅ አለብን ማለት ነው። ለዚህ ነው ሼክ ሳሊህ ብን ዑሰይሚን ረሕመቱላሂ ዐለይሂ ምን ይላሉ? ላ የንበጊ ኢክታሩ ልየሚን፣ መሐላን ማብዛት አስፈላጊ አይደለም፣ አይገባም። አላህ ስብሓነሁ ወተዓላ ወሕፈዙ አይማነኩም ይላልና። እንደውም አንዳንድ ዑለማዎች እንደሚሉት ይላሉ ብን ዑሰይሚን ምን ይላሉ? ተፍሲሩ ምንድን ነው የሚሉት? ወሕፈዙ አይማነኩም ማለቱን መሐላችሁን ጠብቁ ማለቱ መሐላ አታብዙ ማለት ነው ብለው ፈስረውታል ይላል። ይሄ ነው ከኛ ተጠባቂና የተገቢው የሆነው ነገር ማለት ነው። ስለዚህ መጠንቀቅ አለብን። ዝም ብሎ መሐላችንን ባገኘነው ነገር ላይ መማል የለብንም ማለት ነው። ስለዚህ አንድ ሰው በሆነ ነገር ላይ ከማለ የግዴታ ተርቲቡን መጠበቅ አለበት። በዚያ ላይ ደግሞ የሚማልበት ነገር ደግሞ ይለያያል። ለምሳሌ አን ዓብድራህማን እብን ሰሙራ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ ሐለፍተ ዐላ የሚንን ፈረአይተ ገይረሃ ኸይረን ሚንሃ ፈአቲ አለዚ ሁወ ኸይሩን ወከፍር ዐን የሚኒክ። አሁን እዚህ ጋ ነው ማለት ነው ነገሩ የሚለያይበት ቦታ እዚህ ጋ ነው ማለት ነው። አሁን አንድ ሰው ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ በሆነ ነገር ላይ ከማልክና ያንን የማልክበት ነገር መተው ከሱ የሚሻል ነገር ካለ ያንን የሚሻለውን ነገር አድርግና ከፋራ አድርግ ለመሐላህ አሉ። እንዲሁም በሌላ ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም አን አቢ ሁረይረተ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል መን ሐለፈ ዐላ የሚንን ፈረአ ገይረሃ ኸይረን ሚንሃ ፈልዩከፍር ዐን የሚኒሂ ወልየፍዐል አለዚ ሁወ ኸይራ። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ በዚህ ሐዲስ? አንድ ሰው በሆነ ነገር ላይ ከማለና ያ የማለበት ነገር ከሱ የተሻለ ነገር ካገኘ፣ በማለበት ነገር ከሱ የተሻለ ነገር ካገኘ ከፋራ ያድርግ፣ ለመሐላው ከፋራ ያድርግና ያንን የኸይር የሆነውን ነገር ያድርገው አሉ። ስለዚህ መሐላ የሚፈርሰው በዚህ አይነት ሁኔታ ብቻ ሲሆን ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወላ ተንቁዱ ልአይማነ ባዕደ ተውኪድሃ ወቀድ ጀዐልቱም ላህ ዐለይኩም ከፊለን ኢነላህ ያዕለሙ ማ ተፍዐሉን ይላል። ስለዚህ ዋናው እዚህ ጋር የምናየው ዝም ብሎ ባገኘነው ነገር አንምልም ማለት ነው። እሺ አንድ ሰው ማለ ከማለ ያንን መሐላውን ደግሞ ካፈረሰ ምን ማድረግ አለበት ነው። አሁን እዚህ ጋር ብዙ ስህተት የሚፈጸመው እዚህ ጋር ነው። ተርቲብ አለው። መሐላ ከአንድ ሰው መሐላ ከማለና ያንን መሐላ ካፈረሰው፣ ለምሳሌ ወላሂ እገሌ ጋር አልሄድም፣ ወላሂ እገሌን አላነጋግርም፣ ወላሂ እንደዛ አይነት ነገር አላደርግም፣ ወላሂ ይሄ ነገር እንደዚህ ከሆነ እንደዛ እኔ ደግሞ እንደዛ አላደርግም ብሎ ከማለና ያንን ወላሂ እኔ እንደዛ አላደርግም ያለበትን ነገር መሐላውን አፍርሶ ያንን ነገር ቢያደርገው የግዴታ ከፋራ ያስፈልገዋል ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ምን ይላል? ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ወላኪን ዩአኺዙኩም ቢማ ዐቀድቱሙል አይማን ፈከፋረቱሁ ኢጥዓሙ 10 መሳኪነ ሚን አውሰጢ ማ ቱጥዒሙነ አህሊኩም አው ኪስወቱሁም አው ተሕሪሩ ረቀባ። ሶስት ነገር አሁን እዚህ ጋር ሶስት ነገር ፈከፋረቱሁ ኢጥዓሙ 10 መሳኪነ ሚን አውሰጢ ማ ቱጥዒሙነ አህሊኩም አው ኪስወቱሁም አው ተሕሪሩ ረቀባ። አሁን ሶስት ነገር እዚህ ጋር ተቀምጦልናል። ፈመን ለም የጅድ ፈሲያሙ 3 አያም ዛሊከ ከፋረቱ አይማኒኩም ኢዛ ሐለፍቱም ወሕፈዙ አይማነኩም ይላል አላህ ሱብሓነሁ ወተዓላ። እናም አሁን ሶስት ነገር ነው የተሰጠን። በመጀመሪያ ደረጃ ከፋራ ለማድረግ መጀመሪያ እነዚህን ሶስቱን ነገሮች ተመልክተን ስናበቃ ነው ወደ ጾም የምናልፈው። ሶስቱ ነገሮች ምንድን ናቸው? ፈከፋረቱ ከፋራው ይላሉ የመሐላ ከፋራ ፈኢጥዓሙ 10 መሳኪነ ሚን አውሰጢ ማ ቱጥዒሙነ አህሊኩም ቤተሰቦቻችሁን ከምታበሉት መካከለኛ ከሆነው የምግብ አይነት ለ10 ሰው መግቡ ይላል። 10 ሰው ማብላት። ሁለተኛው ምንድን ነው? ሁለተኛው ማልበስ ማለትም 10 ምስኪኖችን ማልበስ ያስፈልጋል ማለት ነው። 10 ምስኪኖችን ማልበስ ሁለተኛው ደረጃ ነው፣ ወይ ደግሞ ሁለተኛው ምርጫ ነው። ሶስተኛው ምርጫ አው ተሕሪሩ ረቀባ ጫንቃን ነፃ ማውጣት ወይ ደግሞ ባሪያን ነፃ ማውጣት ነው። አሁን እነዚህ ሶስት ምርጫዎች ናቸው። ከነዚህ ሶስቱ አንዱን መርጠህ ወይ ደግሞ አንዱን መርጠሽ ከፋራ ማድረግ ትችያለሽ ወይ ደግሞ ትችላለህ። ከነዚህ ሶስቱ አንዱን በመምረጥ ከሶስቱ አንዱ የፈለግከውን ወይ 10 ምስኪን ማብላት ወይ ደግሞ በሁለተኛ ደረጃ አንደኛ ደረጃ ማለትም አንደኛው ምርጫ 3 ምስኪን ማብላት፣ 10 ምስኪን ማብላት፣ ሁለተኛው ምርጫ 10 ምስኪኖችን ማልበስ፣ ሶስተኛው ምርጫ አንድ ባሪያ ነፃ ማድረግ። ከነዚህ ከሶስቱ የፈለገህን ትመርጣለህ። የፈለገሽን ትመርጪና ምርጫሽን የዋለበትን ለምሳሌ 10 ምስኪን ማብላት ነው እንበል። 10 ምስኪን ታበላለህ ወይ ደግሞ ታበያለሽ። ወይ ደግሞ ምርጫው ማልበስ ከሆነ 10 ምስኪን ማልበስ። እሺ እነዚህን ሁሉ ከነዚህ ሶስቱ አሁን ወደ እንትን የምናልፈው ወደ ጾም የምናልፈው 3 ቀን ወደ ጾም የምናልፈው መቼ ነው? ከነዚህ ሶስቱ አንዱን ካልቻልን ብቻ ነው። ከነዚህ ሶስቱ አንዱን ማድረጉ ግዴታ ነው። ከነዚህ ሶስቱ አንዱን ተግባራዊ ማድረጉ ግዴታ ነው። ከነዚህ ሶስቱ አንዱን ተግባራዊ ማድረግ ካልቻልን ነው ወደ ጾም የምንተላለፈው። ስለዚህ ነው ቅድም ያልኩት አንዳንዱ ዘሎ ሄዶ ወደ ጾም ይሄዳል። ትክክል አይደለም። ማብላት ትችል ይሆናል፣ ቀላል ነው። ለምሳሌ 100 ብር ሊበቃ ይችላል። 100 ሪያል ለምሳሌ፣ ወይ በኢትዮጵያ 200 ብር ወይ ከዛ በታች እንደ ምግቡ አይነት። ስለዚህ መጀመሪያ እነዚህ ሶስቱን ነገሮች እንችላለን አንችልም ብለን ካየን በኋላ ያንን ሳንችል ስንቀር ነው ወደ ምን የምንተላለፈው፣ ወደ ጾም የምንተላለፈው። በጣም ጥሩ። በዚህ አይነት ሁኔታ ወደ ጾም እናልፋለን ካልቻልን ማለት ነው። እሺ ይሄንን ከፋራ ሸዋል ስጾም ስድስቱን ቀን ስጾም አብሬው ብጾምስ ብል ይሄም አይሆንም። ምክንያቱም የሸዋል ቀን ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሳመ ረመዳነ ثم አትበዐሁ ሲተ ሚን ሸዋል ካነ ከሲያም ደህር ብለዋል። ይሄ ራሱን የቻለ ንያ ስለሚያስፈልገው ይሄኛው ንያው ደግሞ ከፋራ ስለሆነ ያንን ሊተካው አይችልም። ስለዚህ ንያው መሆን ያለበት ከፋራ ነው፣ የግዴታ ነው። ይሄንን አላህ ግዴታ ያላረገብህን ነገር ከፋራ መጾሙ ማለት ነው። አንተ ራስህ ወይ አንቺ ራስሽ በራስሽ ላይ ግዴታ አድርገሃል ወይ አድርገሻል። ግዴታን ደግሞ መወጣት አስፈላጊ ነው በግዴታ ደረጃ። ተግባባን። በዚህ አይነት ሁኔታ ነው ከፋራው የሚጾመው። ዘሎ አንዴ ወደ ጾም አይገባም። ካልቻለ ነው ከነዚህ ከሶስቱ አንዱን 10 ምስኪን ማብላት ካልቻለ፣ ወይ ደግሞ 10 ምስኪን ማልበስ ካልቻለ፣ ወይ ደግሞ ጫንቃን ነፃ ማውጣት ካልቻለ፣ ከነዚህ ሶስቱ አንዱን ካልቻለ ነው ወደ ጾም የምንተላለፈው ማለት ነው። ስለዚህ ይሄ ነገር ልብ ልንለው ይገባል። እንደገና ደግሞ እሺ እነዚህን 3 ቀኖች አከታትዬ መጾም አለብኝ ወይንስ አፈራርቄ ብጾም ችግር የለውም የሚለውን እንመልከት። አላህ ስብሓነሁ ወተዓላ ይላሉ ዑለማዎች ምን ይላሉ? ፈመን ለም የጅድ ፈሲያሙ ሰላሰቲ አያም፣ ያልቻለ ሰው እነዚህን ሶስቱን ከሶስቱ አንዱን ተግባራዊ ማድረግ ያልቻለ ሰው ምን ያደርጋል? ፈመን ለም የጅድ ፈሲያሙ ሰላሰቲ አያም ነው ያለው። ከነዚህ ሶስቱ አንዱን ማድረግ ያልቻለ ወደ ጾም ይተላለፋል። ተከታታይ ተከታታይ አይደለም ብሎ አላህ አልወሰነውም ይላሉ ዑለማዎች። ነገር ግን እብን ዑሰይሚን ረህመቱላሂ ዐለይህ ከአብዱላህ ብን መስዑድ የተላለፈ ሐዲስን በማምጣት ግዴታ ነው፣ የቸገረው ሰው ካልሆነ በስተቀር የግዴታ አከታታይ መሆን አለበት ይላሉ። ነገር ግን አለጅነ ዳኢማ የዑለማ የሳውዲ የዑለማዎች የፈትዋ ቢሮ ፈትዋ ምን ይላል? በላጩ ሶስቱን ቀን አከታታይ አርጎ መጾም ነው። ነገር ግን ቢያለያየው ደግሞ ቢያፈራርቀው ችግር የለውም ይላሉ የሳውዲ ዑለማዎች የፈትዋ ቢሮ 22 23 ላይ። ስለዚህ ይሄንን ነገር ልብ ብለን ተጠንቅቀን ልንሰራበት ይገባል። አላህ ስብሓነሁ ወተዓላ ከፋራችንን በስርዓቱ አላህ ባዘዘው መልኩ የምንወጣው ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ጀዛኩሙላህ ኸይር። አላህ የሚሰሩበት ያድርገን። አላህ በኸይር ላይ ያቆየን። ባረከላሁ ፊኩም። ይሄንን ነገር አውቃችሁ እንድትሰሩበት ለመተዋወስ ያክል ነው። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።